በኢትዮጵያ የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ማድረግ የዘርፉን አገልግሎቶች በእውቀትና በቴክኖሎጂ በመደገፍ የኢትዮጵያ ኢኮኖሚ ከዓለም አቀፍ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር እንደሚያግዝ ይታመናል። የፋይናንስ ዘርፉን ተወዳዳሪና ቀልጣፋ በማድረግ በቂ የፋይናንስና የውጭ ምንዛሬ አቅርቦት እንዲኖር በማድረግ የጎላ ፋይዳ እንዳለውም ይነገራል። በዚህም የሚኒስትሮች ምክር ቤት ትላንት ባካሄደው 13ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበው ረቂቅ ፖሊሲ ላይ ተወያይቶ በስራ ላይ እንዲውል ወስኗል። የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ እንደሚሉት የባንኩ ዘርፍ ለዓለም ገበያ ዝግ ሆኖ መቆየቱ የሀገር ውስጥ ባንኮችን እድገት እንዳቀጨጨው ተናግረዋል። የውጭ ኢንቨስተሮች በባንክ ዘርፍ እንዲሰማሩ ማድረግ ዓለም አቀፍ ልምድ በሌላቸው የሀገር ውስጥ ባንኮች ተገድቦ የነበረውን ደካማ ውድድር በማስቀረት አብሮ የመስራት ትልቅ አቅም እንደሚፈጥርም ገልጸዋል።
ገበያው ተዘግቶ በጣም በትንሽ ተመሳሳይ ደካማ players መካከል የሚደረግ ኦፕሬሽን ነው። ለዓለም ገበያ ክፍት አለመሆኑ የባንኮች ጠንክረው እንዳይሄዱ የሚያደርጋቸው ነው። የተሻለ ሊሆን የሚችለው የ international ባንኮችን experience share ማድረግ የሚቻልበት እድል ሲገኝ ነው። እሱን ደግሞ አብሮ በመስራት ሊመጣ ይችላል፣ በመወዳደርም ሊመጣ ይችላል። በመወዳደር of course ለውድድር ብቁ ካልሆን የመጥፋት አደጋ አለው። ግን አብረን ስንሰራ complement ተደራርጎ የመሄድ እድል አለ የሚል ሀሳብ አለኝ።
የባንኩ ዘርፍ ለዓለም ገበያ ክፍት መደረጉ የሚበረታታ ቢሆንም በጥንቃቄ መመራት እንዳለበትም ተናግሯል። ለዓለም ገበያ በሩን ሙሉ በሙሉ ዝግ አድርጎ መቆየቱ በሀገር ውስጥ ባንኮች ላይ ያሳደረው ጫና ቀላል አለመሆኑን አስታውሰው የባንክ አገልግሎቱን እድገት ለዓለም ገበያ ወለል አድርጎ መክፈትም አደጋ ስለሚኖረው በሚዛኑ ማስኬድ ያስፈልጋልም ብለዋል።
ሁለት ጠርዞች ችግር አለባቸው። በር ዘግተው ባንኮቻችን ዓለም ምን ላይ እንዳሉ በማያዩበት ሁኔታ operate ማድረግ፣ ዓለም ላይ ያሉ business modality ዎች እዚህ እንዳይኖሩ አድርጎ መንቀሳቀስ አንድ ሌላ ባንኮችን ሽባ የሚያደርግ ጥግ ነው። አያድጉም፣ ለውድድር የተጋለጡ ስላልሆኑ። በር ደግሞ ወለል አድርጎ በቃ እንደፈለጋችሁ ሁኑ ማለትም እነኚህኑ ባንኮች እንዲጠፉ የሚያደርግ ነው።
የባንክ አገልግሎቱን ቀስ በቀስ ለዓለም አቀፍ ውድድር ክፍት በማድረግ የሀገር ውስጥ ባንኮች የውድድር አቅማቸውን እያጎለበቱ እንዲሄዱ መስራት እንደሚገባ ነው የተገለጸው። ውድድር ዓለም አቀፍ ልምዶችን ለመቅሰም እድል እንደሚፈጥር ጠቅሰው በውድድሩ የሀገር ውስጥ ባንኮች እንዳይጎዱ በተወሰነ የአክሲዮን ድርሻ የውጭ ባንኮች እንዲገቡ በማድረግ በሂደት የአክሲዮን መጠናቸውን እያሳደጉ የሚሄዱበትን አሰራር መዘርጋት እንደሚያስፈልግ አመላክተዋል።
Existing ባንኮችን ከውጭ ያሉ ባንኮች join አድርጎ ቢገቡ ለኢትዮጵያ በጣም ጠቃሚ ነው የሚል ሀሳብ ነው ያለኝ። Say ለመጀመሪያ 3 ዓመት ባሉ ባንኮች ውስጥ 10% አክሲዮን ገዝታችሁ ባንኮች join ማድረግ ትችላላችሁ የሚባል፣ የነበሩ ባንኮችም በደንብ እንዲጠናከሩ፣ የእነሱን እውቀት እንዲያገኙ፣ የእነሱን ኔትወርክ እንዲያገኙ ይጠቅማል። ባንኮች የበለጠ ውድድር የ international flavor ያለው ውድድር ውስጥ ይገባሉ። ያሉት ባንኮች ከገበያ እንዳይጠፉ ያግዛል።
ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት የባንክ ዘርፉ ለውጭ ገበያ ዝግ ሆኖ መቆየቱ የራሱ ጠቀሜታ እንደነበረው ጠቅሰው ሀገሪቱ ተጨማሪ ሀብትና የውጭ ምንዛሬ ማግኘት ስላለባት የፖሊሲ ማሻሻያ እንደሚደረግ መናገራቸው ይታወሳል።